የደብረ ጽዮንን ጨርቅ የነካው ሰላይ ተጎሳቁለዋል። ትንሽ ወፈፍም ያደርጋቸዋል። ዶክተር ደብረ ጽዮን ፊት ላይ ከፍተኛ ተስፋ መቁረጥ ይነበባል። ሲናገሩ እንደ ሰከረ ሰውም እንዳበደ ሰውም ይወራጫሉ። ብዙ ያወራሉ። ጣቶቻቸውን ወደ ተሰብሳቢዎች ደጋግሞ ይቀስራሉ። እልህ፣ ሽንፈት፣ ብስጭት፣ ተስፋ መቁረጥ ይታይባቸዋል። ፊታቸው ተሸብሽበዋል። በተለይ ስለ ኤርትራ ደጋግሞ ያወራሉ። ኤርትራ ሲገቡ በጎዳናው ላይ ምን እንደሚያደርጉ ቅዠት በሚመስል ሁኔታ ይናገራሉ። እንደገና ደግሞ ከኤርትራ ጋር ስለመታረቅ ያነሳሉ። ድንግርግራቸው ወጥቷል። ሰላም ጤና ይስጥልን ውድ የምን አዲስ ቤተሰቦች፣ ከላይ ያነበብንላችሁ ጽሁፍ የኤርትራው ሰላይ በህወሓት ከፍተኛ አመራሮች መሃል ተገኝቶ የተመለከተውን ነው። የኤርትራው የደህንነት ተቋም በተለያየ ጊዜዎች ከህወሓት በስለላ የተገኙትን መረጃዎች ያወጣል። Center for Research and Documentation ይባላል። ተቋሙ አሁንም በተመሳሳይ እጅግ አደገኛ የሆነ የስለላ መረጃ ይዞ ወጥቷል። የስለላ ተቋሙ መረጃውን አገኘሁት ያለው ከነደብረ ጽዮን ጋር ቁጭ ብሎ ስለላውን ካካሄደለት ተወካዩ እንደሆነም ገልጸዋል። መረጃውን ያወጣው እነ ጌታቸው ረዳ የማያውቁትና ለዚሁ የኤርትራ የደህንነት ተቋም የሚሰልል ሰው ነው። እነ ደብረ ጽዮን ስብሰባ ባደረጉበት ወቅት አንድ ሐሳብ አቅርበው እንደተስማሙበት ሰላዩ ይነግረናል። ሐሳቡ ጠላቶቻችንን ወንድማማቾች ነን ብለን ካሳመናቸው በኋላ ከጀርባቸው እንመታቸዋለን የሚል ነው። ለዚህም ህወሓት ወደ ኤርትራ አማላጅ ለመላክ መወሰኑ ተሰምቷል። በአሜሪካ በኩል ከኤርትራ ጋር አስታርቁኝ ማለቱ ተሰምቷል። የህወሓት እንቅስቃሴ ወንድማማች ነን ብለን በመካከላቸው ተኩስ እንከፍታለን ላሉት የመጀመሪያ እርምጃ መሆኑ ነው። የህወሓት አደገኛ ሐሳብ ከድርድሩ ጋር መታሰብ ያለበት ጥብቅ ጉዳይ ነው። ህወሓት እንዲህ አይነት የክህደት ስራ መስራት አሁን የጀመረው አይደለም። ከጥንት አመጣጡም እንደዛ ነው። የትግል አጋሮቹን ወንድማማቾች ነን እያለ እንደ ተኩላ በልቷቸዋል። አሁንም ይህንን አይነት አካሄድ መከተል አለብን የሚል ሐሳብ በህወሓት ከፍተኛ አመራሮች ዘንድ እንደተነሳ የኤርትራ የደህንነት ተቋም ይዞት የወጣው መረጃ ያመለክታል። ዶክተር ደብረጽዮንን ካጠገቡ ቁጭ ብሎ የተመለከታቸው መረጃ አቀባዩ እንዲህ ይላል። ደብረጽዮን ፊታቸው ላይ ከፍተኛ ተስፋ መቁረጥ ይታያል። ብዙ ይናገራሉ፣ ብዙ መረጃ ይተነትናሉ። ግን ሐሳቡ ቢጨመቅ አንድ ሲኒ አይሞላም። እጃቸውን ደጋግሞ ያወራጫሉ። በተናገሩ ቁጥር ጥፊ የሚማቱ ያህል ይወራጫሉ። ጣታቸውን ወደ ተሰብሳቢዎች ደጋግሞ ይቀስራሉ። ይህንን ማድረግ አለብን፣ በፍጥነት ማድረግ አለብን ይላሉ። ያሉትን ነገር ይረሱታል። ሽበታቸው ጨምሯል። ፊታቸው ተሸብሽቧል። እንደ ጌታቸው ረዳ የቅቤ ቅል አልመሰሉም። ከፍተኛ ጭንቀት ፊታቸው ላይ ጎጆውን ሰርቷል። ዶክተር ደብረጽዮን ፊት ላይ ከፍተኛ ተስፋ መቁረጥ፣ ጉስቁልናና ብስጭት ይታያል ይላል መረጃ አቀባዩም። ልክ እንደ ታይታኒክ መርከብ የህወሓት ስር መሰረቱ ተገልብጧል። የሚያደርጉትን የሚያወሩትን አያውቁም። አብዛኛው ንግግራቸው ዛቻና በቀል ነው። ዓላማቸው ተምታቶባቸዋል። ምን እንደሚያደርጉ በግልጽ የሚያውቁት አይመስልም። የትኛውን መውጋት እንዳለባቸው ግራ ተጋብተዋል። ኤርትራ፣ አማራ፣ ወልቃይት፣ አፋር ወይስ የትኛው ይቅደም? አያል የሆነ ግራ መጋባትም፣ በዚህ ላይ ድርድርም። አንዳንድ የህወሓት ሰዎች ወልቃይትን ሰጥተው ሰላም እንዲወርድ የሚፈልጉ አሉ። አብዛኛዎቹ ግን ይህንን አይቀበሉም። በስብሰባው ላይ ኤርትራ መበታተን እንዳለባት ግን ደጋግሞ ያነሳሉ። ወንድማማች ነን ብለን ከጀርባ እንተኩስባቸው ተብሏል። ለመሳሪያነት የታሰቡት ደግሞ በቀዳሚነት የኤርትራ ዲያስፖራዎች ናቸው። የህወሓት አመራሮች ይባዝናሉ። ክፉ አመላቸው ጠላት አበዛባቸውና አስጨነቃቸው። ጭንቀቱ የሚታየው ዶክተር ደብረጽዮን ላይ ብቻ አይደለም ይለናል የስለላ ተቋሙ ያወጣው የትግርኛ ዘገባ። አብዛኛዎቹ መረጋጋት ተስኗቸዋል። ስብሰባው ላይ በፍጥነት ያወራሉ፣ ቂም ይተረትራሉ፣ ዛቻና ጥላቻ ደጋግሞ ይናገራሉ። የተናገሩትን ይረሱታል፣ መልሰው የተናገሩትን ይደግሙታል ይለናል። አብዛኛዎቹ ከሚናገሩት በመነሳት ከፊታቸው ላይ ያለው ዶክተርና ፕሮፌሰር የሚለውን ማዕረግ ከየት አምጥተውት ነው ያስብላል። መረጃ አቀባዩ እንዲህ ይላል። ሁሉንም የህወሓት ከፍተኛ ሰዎች ሰብስበህ ብትጨምቃቸው አንድ ደህና ሰው አይወጣቸውም። ዝም ብለህ ስታያቸው የትግራይ ህዝብ ያሳዝንሃል። ተረግሞ ይሆን እኒህን የጣለበት ያስብልሃል። ትልቁ የትግራይ ህዝብ በእነዚህ ሰዎች እጣ ፈንታው ሲወሰንለት ማየት እጅግ ያሳዝናል ይላል መረጃ ሰጪው ሰላይ። ስብሰባው ላይ አንድ ተሳታፊ እንዲህ ሲል ጠየቀ ይለናል።
የስለላ ተቋሙ። ዶክተር ደብረጽዮንን የሚረዳ የትግራይ ተወላጅ አለ ወይ የሚል ጥያቄ ነበር የተነሳው። መልሱን የሰጡት የህወሓት ከፍተኛ አመራር ነባሮቹ ተረድተውታል የሚል ነበርም። እንደ ሰውየው አነጋገር ዶክተር ደብረጽዮንን ያልተረዱት የትግራይ ተወላጆች አሉ ማለት ነው። በእርግጥ ይህ እየመጣ እንደሆነ በግልጽ እየታየ ነው። እየታፈነ እንጂ የህወሓት አገዛዝ እንደ ሬት የመረረው ስንት የትግራይ ተወላጅ አለም። ከሰሞኑ እንኳን ይህንን ስሜት አንጸባርቃቸዋል የተባሉ የትግራይ ቴሌቪዥን ጋዜጠኛ የነበሩ አምስት ግለሰቦች ታስረዋል። ሕግ ማስከበር በሚል እንቅስቃሴም በርካቶችን እያሰረ ይገኛል። የተከሰሱት ደግሞ ህወሓትን በማጋለጥ ለጠላት በመስጠት በሚል ነው። እነዚህ ናቸው ነብር ያልሆኑት ወይም ደግሞ ዶክተር ደብረጽዮንን ያልተረዱት የተባሉትም። በስብሰባው ላይ ዶክተር ደብረጽዮን ደጋግመው ስለ ኤርትራ እያወሩ ነበርም። ሁሉም በተመስጦ ያደምጣል። አንዳንዶች በሐሳብ ውቅያኖስ ውስጥ ይንሳፈፋሉ፣ ከዚያም ወደ ጥልቁ ይወርዳሉ። አይኖቻቸው ተከፍተው የመልእክቱን ፍሬ ይባዝናሉ። ዶክተር ደብረጽዮን በተለይ ስለ ኤርትራ ሕዝብ መረጃ እንዳላቸው ያስታውቃሉ። ብዙ ነው ያወሩትም። ንግግራቸው እንደ ጅረት ነበር የሚፈሰው። ሰላዩ እንዲህም ይላል። እንዲህ እያወሩ ስልኬን አውጥቼ መልእክት ላኩም። ከንግግሩ ብዛት ጋር የመረጃ እጥረት ያለ አይመስልም። እንደ ጅረት ውሃ ይፈሳል። የስለላ መረብ ረጃጅም ጆሮች ያሉት ሲሆን ጆሮአችን በስብሰባው ላይ ነበርም። ስልኩን አንስቼ መልእክት መላክ ጀመርኩም። ከዚያም ወረቀትና እስክሪብቶ አውጥቼ ሐሳባቸውን ለመጻፍ ሞከርኩም። በጣም ግራ ተጋባውም። የተሰጡትን ወረቀቶች አገላበጥኩም። የሚያወሩትን ነገር በጥሞና አዳመጥኩም። ግን አንድ ነገር ታዘብኩኝ። ዶክተር ደብረጽዮንን ጨምሮ ሁሉም ሲያወሩት የነበረው ፍጹም ተመሳሳይ ነው። አንድ ሐሳብ ይደጋግማሉ። እንዴት ማጥቃት እንዳለባቸው ደጋግሞ ይናገራሉ። ኤርትራ ገብተው ምን ማድረግ እንዳለባቸው ያወራሉ። ጦርነት ሲጀምሩ ምን እንደሚፈጠር ያብራራሉ። እንዴት ብለው መውጋት እንዳለባቸው ይናገራሉ። የህወሓት አመራሮች ደጋግመው ኤርትራ ለትግራይ ህዝብ ጠላት ናት ይላሉ። ይህንኑ ነው ሁሉም የሚደጋግሙት ይለናል የስለላ ተቋሙ ይዞት የወጣው ዘገባ። የህወሓት የውድቀቱ ሁሉ ምንጭ አንድን ህዝብ እንደ ህዝብ ጠላት አድርጎ መነሳቱ ነው። አማራን ጠላቴ ነው ብሎ ተነስቶ አንድን ህዝብ ከፍተኛ ዋጋ አስከፈለም። ጦሱ ለራሱም ለትግራይ ህዝብም ተረፈ። ዛሬም ለትግራይ ህዝብና ለህወሓት አመራር እየተሰበከ ያለው ህዝብ ጠላቱ እንደሆነ ነው። ህዝብ አያልፍም፣ ኗሪ ነው። ህዝብን ጠላት ማድረግ የማይሞት ጠላት እንደ መትከል ነው። ህወሓት እያደረገ ያለውም ይህንኑ ነው። ኤርትራ ላይ ለመዝመት ወስነዋል። ለዚህ የሚያገለግሉ ሚዲያዎችንም መርጠዋል። እነዚህ የፌስቡክ እና የዩቲዩብ ገጾች በኤርትራ ጉዳይ ማሰራጨት የሚገባቸው ይዘት አንድ በአንድ ተሰጥቷቸዋል ይላል ስብሰባውን ተከታትሎ መረጃውን ወደ ኤርትራ የስለላ ተቋም የላከው ግለሰብም። ሚዲያዎቹ አሉ። የህወሓት ሰዎች ሚዲያዎቹ ኤርትራውያንን በሃይማኖት፣ በክልል፣ በጎሳ፣ በፖለቲካዊ ልዩነትና በህወሓት ላይ ባላቸው የአቋም ልዩነት በግልጽ እንዲከራከሩ ያድርጓቸው። የህወሓት አመራር በኤርትራ ጉዳይ ላይ ምን እንደሚፈልግ በደንብ ይረዱ። የኤርትራን ህዝብ መበተን ካልቻልን ሻዕቢያን ልንገለብጥ አንችልም ሲሉ ደጋግመው ተናግረዋል። የስለላ ተቋሙ የህወሓት አመራሮችን እንዲህ ይላቸዋል። ሁሉንም የህወሓት አመራር እያሳበዳቸው ያለው የህዝብ ጥላቻ ነው። ለኤርትራ ህዝብ ያላቸው ወሰን የለሽ ጥላቻና ጠላትነት ሊለካ አይችልም። በጣም ያሳዝናል። በህዝብ ላይ ይህንን ያክል ጥላቻ ለምን እንደሚያዳብሩ በፍጹም ሊረዱት አይችሉም። ለዓመታት ኤርትራን ለመበታተን ሰርተዋል። አሁንም ኢትዮጵያ ውስጥ የሰራላቸውን ስትራቴጂ ይዘው ወደ ኤርትራ እየመጡ ነው። የስለላ ተቋሙ የሰላዩን ንግግር ቃል በቃል እንዲህ ያስቀምጠዋል። ትግራይ ውስጥ እሰራ ነበርም፣ ብዙ አይቻለው፣ ሰምቻለሁ። የትግራይን ህዝብ በጅምላ እንዲህ ነው ብሎ መግለጽ አይቻልም። ህዝቡ እንደ ማንኛውም ኢትዮጵያዊ የዋህና እምነቱን የሚያስቀድም ነው። ግን ክፉ ልጆችን ወልዷል። ልጆቹ ራሱንም ጎረቤቶችንም በደሉም። ትግራይ ውስጥ ሆኜ የህወሓት ካድሬ የሆነ ሁሉ እንዲህ የሚል እምነት እንዳለው መረዳት ችያለሁ። ካድሬዎቹ ዶሮ በጎመን ሐማሴን በመሐላ ሲሉ ትሰማለህ። ማለትም ኤርትራዊን በመሐላ ማሞኘት ቀላል ነው። በነገራችን ላይ ህወሓት በመሐላ የኤርትራን ህዝብ ብቻ ሳይሆን ዓለም አቀፉን ማህበረሰብም ማሳመን እንደሚችል ያምናል። ይህንን በኢትዮጵያ የእስራኤል አምባሳደር የነበሩ ባለስልጣን ይመሰክራሉ። ከ17 ዓመታት በፊት በኢትዮጵያ የእስራኤል አምባሳደር ሆኜ ሳገለግል ከትግራይ ባለስልጣናት የተማርኩት አንድ ነገር አለ። እሱም ፍላጎቶቻቸውንና ዓላማቸውን የሚያሳኩበት ሁነኛ መሳሪያቸው ውሸት መሆኑን ነው ብለዋል። አበቃን። ሰናይ ጊዜን ተመኘን። ኢትዮጵያ ለዘላለም ትኖር።